ከጨረሱ፣ ከተሳሰቡ በኋላ ጀነት እንዲገቡ አሁንም ሁለተኛ ምልጃ የሚያደርጉበት ነው። الشفاعة الثالثة شفاعته صلى الله عليه وسلم في عمه። ይህም خاص በነቢያችን ናቸው፣ በነቢያችን ናት ይህችም ማለት ነው። ለአጎቱ አቡ ጣሊብን የሚያማልዱበት أن يخفف عنه العذاب ከእሳት እሳት ከሱ እንዲቀንስለት፣ مش ከጀነት ከጀሃነም መውጣት፣ ካፊር ከጀሃነም አይወጣም። ولكن አላህ እንዲቀንስለት፣ ቅጣቱን እንዲያቀልለት የሚያማልዱት ነው። ይሄ ሶስተኛው የነቢያችን خاص ምልጃ ነው። وهذه خاصة به እነዚህ ሶስቶቹ ለሱ ብቻ፣ لأن الله أخبر أن الكافرين ይሄ ያው መጨረሻ ላይ በተለይ የተናገርነው ማን ነው? ከሃዲያኖች لا تنفعهم الشفاعة። አላህ በቁርአን ላይ ምን ብሏል? ከሃዲያኖች ካፊሮች ምልጃ እንደማትጠቅማቸው ተናግሯልና شفاعة الشافعين የአማላጆች ምልጃ እንደማትጠቅማቸው። ونبينا أخبر عن شفاعته መልእክተኛው ደግሞ صلى الله عليه وسلم አጎታቸውን በቅጣት እንዲቀልላቸው እንደሚያማልዱ ደግሞ ተናግረዋል። عن شفاعته لأهل التوحيد خاصة የእሱ ምልጃ لا مؤاخذة لا تنفعه شفاعة الشافعين ونبينا أخبر ነቢያችን ተናግረዋል። عن شفاعته ስለ ምልጃው ጉዳይ አስመልክቶ لأهل التوحيد ለተውሒድ ባለቤቶች خاصة ለብቻ ለተውሒድ ባለቤቶች እንደሆነች። فشفاعته لعمه ላጎቱ ምልጃ የሚያደርገው አቢ ጣሊብ ማለት ነው። خاصة به በሱ ብቻ የተነጠለች ናት። أي ለመልእክተኛው صلى الله عليه وسلم ብቻ የተሰጠች ናት። وخاصة لأبي طالب ሰውየውም ደግሞ ለአቡ ጣሊብ ብቻ የተገባች ናት። ሌላ ሰው አይደለም። እቺ ለነቢያችን ብቻ የተሰጠች ለማን ደግሞ ለአቡ ጣሊብ ብቻ እንዲያማልድ ይህም ደግሞ እንዲማለድለት የተፈቀደበት ነው። ያም ደግሞ ከጀሃነም መውጣት ሳይሆን ከዝቅተኛው ወደ ቀለል ወዳለው መውጣቱ ነው እንጂ ከጀሃነም ይወጣል ማለት አይደለም። هذا أنواع الثلاثة እነዚህ ሶስት ምልጃዎች من الشفاعة الخاصة ይቺ ነቢያችን صلى الله عليه وسلم ብቻቸውን የሚያማልዱት ናት። بنبينا በነቢያችን صلى الله عليه وسلم ብቻ የተሰጠች ናት አለ። እቺ ምልጃ ለነቢያችን صلى الله عليه وسلم ብቻ የተሰጠች ናት። ሶስቶቹ ነቢያችን የሚያማልዱት ሌላ ሰው የማይጋራቸው ሶስት ናቸው። أهل الموقف አንድ የጀነት ሰው ወደ ጀነት እንዲገቡ፣ ሁለትና ሶስተኛው አቡ ጣሊብ አጎታቸው ከጀሃነም መካከል ላይ የነበረ ولكن እላኛው ጀሃነም ቀለል ያለ አናቱ እግሩ ስር ሁለት የጀሃነም ፉሞች ተቀምጠው يغلو في دماغه አቅሉ ከላይ የሚንተከተክ የሆነ ነው። የነቢዩ صلى الله عليه وسلم ምልጃ እነሱ ሶስቶቹ የነቢዩ خاص ናቸው ይላል። الشفاعة الرابعة አራተኛው ምልጃ فيمن استحق النار እሳት እንዲገባ የተፈረደበት من عصاة الموحدين ዑሳ ናቸው፣ ግን ሙወሒዲን ናቸው። ተውሒድን የያዙ ናቸው። ولكن ወንጀል አለባቸው፣ ብዙ ወንጀል አለባቸው። ለእነሱ ምልጃ አለላቸው ألا يدخلوها ጀሀነም እንዳይገቡ። ለምን ከተባለ ተውሒድ ላይ በጣም ኃይለኛ ነበሩ። ተውሒድ ላይ በጣም ጠንካራ ነበሩ። አላህ ላይ አላጋሩም፣ ለተውሒድ ይቆማሉ። ولكن የአላህን ድንበር ጥሰዋል፣ አላህን አምፀዋል፣ አላህ ላይ ብዙ ተተላልፈዋል። ስለዚህ ግን በዚያ ምክንያት በዛ በተላለፉት ምክንያት ጀሀነም ውስጥ እንዳይገቡ የተውሂድ ባለቤቶች ስለሆኑ አላህ ሰበብ ያደርግላቸዋል። ነቢያቶች ወይም ደግሞ ሳሊሖች ወይም ደግሞ ሌላ ሌሎች መላኢካዎችም እንዲያማልዱ አላህ ምን ያደርጋል? ፍቃድ ይሰጣቸውና ለነዛ ለሚማለዱትም ይወድላቸዋል፣ የሚያማልዱትንም እንዲያማልዱ ይፈቅድላቸዋል ማለት ነው። الشفاعة الخامسة አምስተኛው ምልጃ شفاعته صلى الله عليه وسلم የመልእክተኛው صلى الله عليه وسلم ማማለድ ነው። فيمن دخل النار እሳት በገባ ሰው ላይ ወይም እሳት ለገባ ሰው ማማለድ ነው። من عصاة الموحدين الذين يخرجون منها من عصاة الموحدين من عصاة الموحدين أن يخرجوا منها معلش أن يخرجوا منها ከእሷ እንዲወጡ ተውሒድን የያዙ ወንጀላቸው በጣም ከፍቶ ወዴት የተወረወሩ ወደ ጀሀነም የተወረወሩ ሲራጥን ተነጋግረን ነበረ። ነገር ግን በነቢዩ صلى الله عليه وسلم ምልጃ ምክንያት አላህ ፍቃድ ሰጡ። ምክንያቱም ሙወሒድ ናቸው፣ ሙወሒድ ናቸው። ولكن ወንጀሎች ብዙ ወንጀሎች አለባቸው። ያ ወንጀላቸው ደፋና ወደ ተወረወሩ ወደ ጀሀነም ገቡ። ከዚያም በኋላ ታጠቡ። ከዛ በነቢዩ صلى الله عليه وسلم ምልጃም ሌሎችም ያማልዳሉ። ይሄንን ራሱ ያመጣል ወደፊትና ይህንን ያማልዳሉ። ከዛ ከጀሃነም እንዲወጣ በነቢዩ صلى الله عليه وسلم ምልጃ ምክንያት ይፈቀድላቸዋል። ለምን? ሙወሒድ ናቸው። ለቀብር አላጎበደዱም። ያ ፉላን ድረስልኝ አላሉም። ያ ሼኸና ሁሴን አላሉም። የዳንዩ አላሉም። የአንዩ አላሉም። ለቀብር አላጎበደዱም። ቃጥባሬ አድባር እያሉ አላረዱም። አላህን ብቻ ነበር የሚያመልኩት። ولكن ዑሳ ብዙ ወንጀሎች አሉ። ዝሙት በሉት፣ ሰረቃ በሉት፣ ገደላ በሉት፣ ብዙ ወንጀሎች አሉ። ብዙ ወንጀሎች ሁሉ ነው። ከነዛ ሁሉ የኸይሩ ስራ አንሶበት የተወረወረ በእንደዛ ይወጣል ይላል። الشفاعة السادسة ስድስተኛው ምልጃ ደግሞ في رفع درجات بعض أهل الجنة የጀነት ባለቤቶችን ጀነት ውስጥ የሚኖሩትን ምን ማድረግ ነው? ደረጃቸውን ከፍ እንዲያደርግ አላህ ደረጃቸውን ከፍ እንዲያደርግላቸው ምልጃ ነው። الشفاعة السابعة ሰባተኛው ምልጃ ደግሞ شفاعته صلى الله عليه وسلم መልእክተኛው صلى الله عليه وسلم ማማለዳቸው ነው። فيمن استوت حسناته وسيئاتهم أن يدخلوا الجنة وهم أهل الأعراف على القول እነሱ የአዕራፍ ባለቤቶች ስራቸው ኸይሩና ሸሩ እኩል የሆነባቸው ጀነት እንዲገቡ አህል አዕራፍ በመባል የሚታወቁት እነሱም እንዲሉ ወደ ጀነት እንዲገቡ ስራቸው እኩል የሆነ የጀነትና ወደ ጀሀነም የሚወስደው ስራቸው እኩል የሆነ ኸይሩም መጥፎውም ለነዛ ሰዎች አሁን ወደ ጀሀነም የሚወስደው ስራቸው እኩል የሆነ ኸይሩም መጥፎውም ለነዛ ሰዎች አሁን ሂዳቸው የጸና ሲሆን ነው። الشفاعة الثامنة ስምንተኛው ምልጃ شفاعته صلى الله عليه وسلم መልእክተኛው صلى الله عليه وسلم ማማለዳቸው ነው። في دخول بعض المؤمنين መልእክተኛው صلى الله عليه وسلم ማማለዳቸው ነው። في دخول بعض المؤمنين وسلم ምሳሌ እንዳማለደው في ዑካሻ ብን ሚሕሰን፣ ዑካሻ ብን ሚሕሰን የሚባለው ኪታቡ ተውሂድ ላይ አሳልፈናል ብዬ ገምታለሁ። ቆራረጠ እንዲ ጀማዓ ተቆራረጠ እንደ እዚህ ጋር ሸበካው ምልክት እያሳየኝ ነው። ይጻፍልኝ አንድ ሰው ከተቆራረጠ። Busy ናችሁ በ comment በቃ ይቆራረጣል ይሰራል። እንደዛን ይመስል የሚደረግላቸው ምልጃ 70,000 ሰዎች ጀነት የሚገቡ ያለምንም ቅጣት ያለምንም ሒሳብ ከነዛ ውስጥ አንዱ ስምንተኛው ይሄ ነው። حيث دعا له النبي صلى الله عليه وسلم መልእክተኛው ዱዓ እንዳደረጉለት أن يكون من 70,000 الذين يدخلون الجنة بلا حساب ولا عذاب ያለምንም ትስስብና ያለምንም ሒሳብ ጀነት እንዲገቡ የተሳሰባቸው ወይም ደግሞ መልእክተኛው ምልጃ ያደረጉላቸው ከነዛ ውስጥ እንዲሆን ዱዓ እንዳደረጉለት ሁሉ አለ። وهذه أنواع الخمسة እነዛ አምስቶቹ ሶስቶቹ የነቢዩ ብቻ ናቸው ብለናል። እነዛ አምስቶቹ الباقية እነዚህ የቀሩት አምስቶቹ يشاركه فيها በእሷ ላይ ይካፈሏታል ወይም ተገብሯታል። فيها غيره ከመልእክተኛው ውጭ ያሉትም ማለት ነው። من الأنبياء ከነቢያቶች፣ والملائكة ከመላኢካዎች፣ والصديقين ከእውነተኞች፣ والشهداء ከሸሁዳዎችም ይህንን ይካፈሉታል፣ ይቋደሱታል። ሁሉም እዚህ ላይ ይሰጣቸዋል፣ ደረጃ ለማማለድ እድል ይሰጣቸዋል ማለት። እነዛ ሶስቶቹ ግን ለነቢዩ ብቻ ናቸው። وأهل السنة والجماعة ሱና ላይ የተሰበሰቡ ግን يؤمنون ያምናሉ بهذه الشفاعة በዚች ምልጃ كلها ሁሏም لثبوت أدلتها ማስረጃ ለእሷ ስለጸደቀ وأنها እሷ لا تتحقق إلا بشرطين በሁለት መንገድ በስተቀር እቺ ሸፋዓ አትሳካም፣ አትሆንም፣ አትሟላም። الشرط الأول አንደኛው ምልጃ አንደኛው ሸርጥ إذن الله የአላህ ፍቃድ መኖሩ ነው። አንደኛው ሸርጥ ነው የአላህ ፍቃድ መኖሩ ነው። أن يشفع كما قال تعالى ለማማለድ መጀመሪያ አላህ ሊፈቅድለት ነው። ያንን ሰውዬ አማል አላህ ሊፈቅድለት ነው። ተንስተ يا رسول الله ሸፋ ይሁኑና ብትል ውሃ በወንፊት ውሃ እየቀዳህ መሆኑን እወቅ። ምክንያቱም አላህ ለነቢዩ ዝም ብሎ አልሰጣቸውም። ከፈቀደላቸው እንጂ ነቢያችን ተንስተው ራሳቸው እኔ አማልዳለሁ ማለት አይችሉም። አላህ ቢሰጣቸው እንጂ አንተንም ደግሞ እንድታማልድ እንድትማልድልህ እንዲማለድልህ ፍቃድ ቢሰጥ እንጂ ማለት ነው። ምንድን ነው ያልነው? الشرط الأول በሁለት ነው የሚከፈለው ምልጃ። ምልጃ በሁለት በስተቀር አይሳካም። አንደኛው إذن الله የአላህ ፍቃድ መኖር ነው። للشافع ለሚያማልደው አካል أن يشفع ያማልድ ዘንድ كما قال تعالى ልከፍ ያለ አላህ سبحانه وتعالى እንዳለው من ذا الذي يشفع عنده إلا بإذنه ነው የእሱ ዘንድ የሚያማልደው በሱ ፍቃድ ቢሆን እንጂ ይላል። አይ በአላህ ፍቃድ ቢሆን እንጂ ማለት ነው። ደግሞ ما من شفيع إلا من بعد إذنه ما من شافع إلا من بعد ما من شفيع إلا من بعد إذنه፣ አማላጅ የለም ከሱ ፍቃድ በኋላ ቢሆን እንጂ። ሱረቱ ዩኑስ ነው። ደግሞ ይሄ አንደኛው ሸርጥ ነው። ሁለተኛው ሸርጥ ደግሞ رضا الله፣ አላህ ሊወድ ነው፣ عن المشفوع ለሚማለድለት አካል፣ كما قال تعالى ልክ አላህ سبحانه وتعالى እንዳለው። ቅድም በአማርኛ ሳልፍ ያለው ولكن ኪታቡ ላይ ያለውን ላንብበው። አንዳንድ ኪታቡ ላይ ካልተነበበ ኪታቡን ካላየን ያመናል የሚሉ ሰዎች ስላሉ ነው። ولا يشفعون አያማልዱም إلا لمن ارتضى አላህ ለወደደለት ሰው ቢሆን እንጂ። ማማለድ ምልጃ በሁለት ይከፈላል። አንደኛው ለሚያማልደው አካል ለነቢያችን፣ ምሳሌ ወደ ነቢያችን ስንመጣ ነቢያችንን ሸፋዓ ይሁኑና ብለህ የምትቀደድ አካል ሁሉ ሰው ማለት ነው። ያ ሸፋ ያ ምልጃ ነቢ ሁሉ ሰው ማለት ነው። ያ ሸፋ ያ ምልጃ ነቢይ ራሳቸው ተነስተው ማማለድ አይችሉም። አላህ አማልድ ብሎ ሲፈቅድለት ቢሆን እንጂ። والدليل ነቢያችን صلى الله عليه وسلم የራሳቸው በራሳቸው ያሉት ያኔ እጄ ስጁድ አደርጋለሁ አርሽ ስር፣ ከዛም በኋላ ምን ይለኛል? ارفع رأسك واشفع تشفع وسل تعط واشفع تشفع የሚለው ሐዲት ማለት ነው አንዱ። ሌላኛው ደግሞ አላህ من ذا الذي يشفع عنده إلا بإذنه፣ ማን ነው ያ የሚያማልደው እሱ ዘንድ በፍቃዱ ቢሆን እንጂ፣ ቁርአን አያት ነው። ما من شفيع إلا من بعد إذنه፣ ይሄም ሌላኛው ቁርአን አያት ነው። ይሄ አንደኛው ነው ማለት ነው። የሚያማልደውን አካል አላህ ፈቅዶለት ነው፣ ሂድ አማልድ ብሎ ፍቃድ ሰጥቶት ነው። የፈለገውን ነው የሚመርጠው፣ የወደደውን ነው የሚያማልደው። لا ደግሞ አሁን ሁለተኛ ሸርጥ አለ። የትኛው ሸርጥ ነው? الشرط الثاني ሁለተኛው ሸርጥ رضا الله አላህ ሊወድ ነው። عن المشفوع له كما قال تعالى ለሚማለድለት አካል ልክ አላህ ከፍ ያለው አላህ سبحانه وتعالى እንዳለው። ولا يشفعون አያማልዱም፣ ነቢያቶችም፣ ስዲቆችም፣ ሹሀዳዎችም፣ መላኢካዎችም ማንኛቸውም ማማለድ አይችሉም። ለማን? إلا لمن ارتضى አላህ የሰውዬ ይማለድለት ብሎ አላህ የወደደለት ቢሆን እንጂ አለ። ويجمع الشرطين قوله تعالى ሁለቱንም ሸርጥ ደግሞ በአንድ ቁርአን አያት ይገኛል ይላል። وكم من ملك في السماوات ስንትና ስንት መላኢካዎች በሰማያት ላይ ያሉ፣ لا تغني شفاعتهم የእነሱ ምልጃ አታብቃቃም አትጠቅምም፣ شيئا አንዳችንም ነገር። شوف መላኢካዎች ስንትና ስንት መላኢካዎች አሉ፣ ወንጀል ሰርተው የማያውቁ ንጹህ የሆኑ ከአላህ ኑር የተፈጠሩ ስንትና ስንት መላኢካዎች አሉ። ግን የእነሱ ምልጃ አትጠቅምም አለ አላህ سبحانه وتعالى። የእነሱ ምልጃ ምን አትልም አትጠቅምም። إلا من بعد أن يأذن الله አላህ የፈቀደ ቢሆን እንጂ፣ لمن يشاء ለወደደለት ሰው፣ ويرضى ለፈለገለት ሰውና ويرضى ለወደደ ሰው ቢወድለት እንጂ፣ አላህ የፈለገ ቢሆንና የወደደለት ቢሆን እንጂ ምልጃ። ሁለቱንም ሰዎች እዚህ ጋር ሰብስበ ሁለቱንም ምልጃ እቺ ቁርአን አያት ገለጸች። ሱረቱ ነጅም 26ኛው አያት ላይ ነው። وقد خالفت በእርግጥም ተጻራለች፣ المعتزلة ሙዕተዚላ في الشفاعة በምልጃ لأهل الكبائر በትላልቅ ወንጀል ሰሩ ሰዎች ላይ፣ من المؤمنين ከሙእሚኖች፣ فيمن استحق በተገባቸው ሰዎች ላይ ምልጃ እንደማይገባቸው እንደማይደረግ ካልፋለች። النار منهم አይ እነሱ እሳት እንደሚገቡ የተፈረደባቸው ሰዎች ምልጃ ለእነሱ እንደማይሆን ምልጃ አይገባም ብለው ምን አሉ? አመፁ፣ ተካለ ካለፉ ሐዲስና ቁርአንን ألا يدخلوها ጀነት እንደማይገባ ነው። وفيمن دخلها የገባ ጀሀነም ደግሞ من المؤمنين فيمن استحق النار እሳት የሚገቡ ሰዎች ላይ ለተፈረደባቸው ሰዎች ምልጃ እንደሌለ፣ منهم أي ከእነሱ ማለት ألا يدخلها እንደማይገባ يعني وقد خالفت المعتزلة في الشفاعة لأهل الكبائر من المؤمنين فيمن استحق النار منهم أي ከእነሱ ማለት ነው። ألا يدخلها እንደማይገባ፣ وفيمن دخلها የገባ ደግሞ أن يخرج منها መውጣትንም እንደሌለ ተጻረሩ። እዚህ ጋር أي في النوع الخامس አምስተኛው ላይ ነው። አምስተኛው ምልጃ ላይ ካልፈዋል እነሱ ይላል። والسادس ስድስተኛው من أنواع الشفاعة የሸፋ አይነቶች የሚለው ጉዳይ ላይ ደግሞ ويحتجون بقوله تعالى ይህን ደግሞ ያሉበት ማስረጃ የሚያደርጉት ይህን የአላህ ንግግር ነው። فما تنفعهم شفاعة الشافعين የአማላጆች ምልጃ ለእነሱ አትጠቅማቸውም የሚለውን ቁርአን አያት እንደ ማስረጃ ይጠቀማሉ ይላል። ይሰማል እንዲ ጀማዓ? ይህ ሸበካ እኮ እያስፈራራ የመጣሁ ነው። አሁንስ أين ابن ሐሰን? لا أدري يا أخي ሸበካ የሰው ሊያስገባም አልቻለም። አስለን guest ልከፍትም ስል እምቢ እያለኝ ነው ያለው። ልጨርስና እከፍታለሁ ኢንሻአላህ ይሰማል።
والجواب ለነዚህ መልስ ደግሞ መልስ የምናደርገው አለ። መልስ ደግሞ መልስ የምናደርገው አለ عنها የማጠቅማቸው شفاعة الشافعين የአማላጆች ምልጃ። أما المؤمنون ሙእሚኖች እኮ فتنفعهم ትጠቅማቸዋለች። الشفاعة بشروطها ሸፋዓ ምልጃ በመስፈርቷ ስትመጣ ትጠቅማቸዋለች። هذا ይሄ ደግሞ وقد انقسم الناس ሰዎች ተከፋፈሉ في أمر الشفاعة በምልጃ ጉዳይ ላይ ثلاثة أصناف በሶስት መንገድ ተከፋፍለዋል። الصنف الأول የመጀመሪያው الغلو في إثباتها ሸፋዓ ምልጃን በጣም ምን ያደርጉታል? በጣም ይተላለፉታል። وهم النصارى እነሱ ነሳራዎች ናቸው። والمشركون እነዛ ሙሽሪኮችና وغلاة الصوفية ድንበር ያለፉ ሱፊዎች መደድ يا رسول الله يا رسول الله ሸፋ ይሁኑና እያለ እንደሚዛለለው ማለት ነው። والقبوريون እነዛ ቀብር ላይ የሚያጎበድዱ ቀብር በማምለክ የሚታወቁ حيث جعلوا ስላደረጉ በማድረጋቸው الشفاعة ምልጃን من يعظمونه የሚያተልቁትና የሚያከብሩትን ሰው عند الله አላህ ዘንድ كالشفاعة المعروفة في الدنيا አይ አላህ ዘንድ ደረጃ አላቸው ለሚያስቡትን ሰዎች ልክ ዱንያ ላይ አንድ ሰው ታዋቂ ከሆነ ወይም አንድ ሰው ለምሳሌ ወዚር ከሆነ ንጉሱ ዘንድ ምን ማድረግ ይችላል? ወይም ደግሞ አንድ ንጉሱ የሚወደው ሰው ከሆነ፣ አንድ ሀገር መሪ ለምሳሌ የሚወደው ከሆነ ምን ያደርጋል? ያ የሚወደውን ሰው አማልድልኝ ከተባለ ይማልዳል። ልክ እንደዛ ወሰዱት። ልክ በዱንያ ወሰዱት። ከዛ ተመልሰው ደግሞ እናንተ ፍጡሩን ከአላህ ጋር ታመሳስላላችሁ ይላሉ። ራሳቸው እያመሳሰሉ ማለት ነው። والقبوريون حيث جعلوا الشفاعة من يعظمونه شفاعة من يعظمونه عند الله كالشفاعة المعروفة في الدنيا عند الملوك فطلبوها من دون الله ከአላህ ውጭ ያለን አካል ጠለቡ ጠየቁ ይላል። كما ذكر الله ذلك አላህ ልክ ያን እንዳወሳው عن المشركين ከሙሽሪኮች ጉዳይ አስመልክቶ አላህ እንዳወሳው አለ። الصنف الثاني ሁለተኛው ክፍል ወይም ሁለተኛው አንጃ ማለት ነው። وهم المعتزلة እነዛ ደግሞ ሙዕተዚላ ናቸው። والخوارج ኸዋሪጅ የሚባሉት غلوا في نفي الشفاعة ምልጃ የሚባለውን ከናካቴው ጣሉት። ምን አሉ? فأنكروا شفاعة النبي صلى الله عليه وسلم መልእክተኛው ያማልዳሉ የሚለውን ነገር ምን አደረጉ? ውድቅ አደረጉት። وشفاعة غيره في أهل الكبائر ትላልቅ ወንጀሎችን የሚሰሩትን ሰዎችን ምልጃ የሚባል ነገር የለም በሚል ምን አደረጉት? እንዳለ ጣሉት። እነዛንኞቹ በጣም አረገቡትና ምልጃውን ከአላህ ሳይሆን ከሰው መፈለግ ጀመሩ። ቀብር ላይ ከሞተ ሰው መጥለብ ጀመሩ። ከነቢዩ ሰለላሁ ዐለይሂ ወሰለም መጥለብ ጀመሩ። እነዚህኞቹ ደግሞ በጣም ድንበር አለፉና ላ ትላልቅ ወንጀሎችን የሰራ ሰው ምልጃ የለለትም ጀሀነም ውስጥ ዘውታር ነው ብሎም ፈረዱ። ሁለቱም በግራና በቀኝ ተበታተኑ። ሶስተኛው الصنف الثالث ሶስተኛው ምልጃ ሶስተኛው ክፍል وهم እነሱ أهل السنة والجماعة አህለ ሱና በሱና ላይ የተሰበሰቡ ናቸው። أثبتوا الشفاعة على وفق ما جاءت به النصوص نصوص ወይም ማስረጃዎች በጸደቁበት መሰረት አጸደቁት። القرآنية والأحاديث ቁርአንና ሐዲስ በመጣው ምልጃ النبوية فأثبتوا አጸደቁ الشفاعة ምልጃን بشروطها በመስፈርቶቿ። يعني ምልጃ አለ ግን መስፈርት አለው። ምርጫ ምልጃ አለ ሲባል ማንን ውድቅ አደረግን? ኸዋሪጆችን ውድቅ አደረግን። ግን بشرط ነው ስንል ደግሞ እነዛንኞቹን ቁቡሪዩን፣ ሱፊዩን፣ ሌሎች ሌሎች የሚያደርጉትን ያንን ውድቅ አደረገ። أهل السنة والجماعة هنا يكونون في الوسط መካከል ይሆናሉ ማለት ነው። እዚህ ጋር ድንበርም አላለፉም፣ በጣም አላረገቡም። ማስረጃ ከቁርአንና ከሀዲስ የመጣውን ይዘው ምልጃ እንዳለ ولكن ምልጃውን በሸርጥና በመስፈርት የተሟላ አድርገው ነው ያስቀመጡት ይላል። እዚህ ድረስ ይበቃናል ይመስለኛል። ከዛም በኋላ ኢንሻአላህ የነገው ደርሳችን የሚሆነው።